ጊዜያዊ እርዳታዎች ነበሩ። አሁን ከዛ ባለፈ ምን ይሻላል? ትንሽም ገንዘብ ብትሆን እነዚህን ገንዘብ ወደ ተቋም፣ የፈረሱ ተቋሞችን ወደ መገንባት ብናተኩር ይሻላል በሚል በቅርቡ በተለይ ከአማራ ክልል ልማት ማህበር ጋርም ተነጋግረናል። ዛሬም ቀጣይ ስብሰባዎች አሉን። በአትላንታና በቬጋስ የሚኖሩ ኢትዮጵያውያን እርዳታ አሰባስበው ነበር። በእናንተ በኩል ይድረስልን ብለው እርዳታውን ገንዘቡን በእኛ account አስገብተዋል። አሁን እንዳለፈው ጊዜ ዱቄት፣ ዘይት ከምናቀርብ ከመሬት ላይ ያለውን ችግር በደንብ አጥንተን በክልሉም በኩል ጥናት ተደርጎ ቋሚ ነገር ብናደርግ ይሻላል። ይሄ ዕለታዊ የሆነ ነገር ከ2 ከ3 ቀን በኋላ ተመልሶ ያው ነውና ቢያንስ ወይ ትምህርት ቤት ወይ የፈረሱ ሆስፒታሎችን የመገንባት የሚል እቅድ አውጥተን እየተንቀሳቀስን ነው። በአጋጣሚ ደግሞ ከአትላንታ ማህበረሰብ ተወካይ አቶ ተስፋሁን እዚሁ ተገኝቷል። ግን ስለመጣ በጣም እናመሰግናለን። ይሄ ዛሬ የተገናኘነው ደግሞ ከዚህ በፊት ኮቪድ በኢትዮጵያ በተከሰተበት ጊዜ ያን እርዳታ ስናሰባስብ ከጊዜያዊ አቅርቦት ይሄ ከጓንት፣ ማስክ ምናምን በተጨማሪ ሳኒታይዘር ኢትዮጵያ ውስጥ ማምረት እንዲቻል ከአዲስ አበባ ዩኒቨርሲቲ ጋር በመተባበር የሳኒታይዘር ማምረቻ ጥቁር አንበሳ ሆስፒታል ውስጥ አቋቁመናል። በቅርቡ ይመረቃል ብለን ተስፋ እናደርጋለን። ከዛ ተቆርጣ የቀረች ከዴንቨር Ethiopian community የተገኘ እርዳታ ነበር። ሌላ ደግሞ ወይዘሮ ፀሐይ መዝገቡ የሚባሉ፣ እሳቸው ደግሞ ካሊፎርኒያ የሚኖሩ ናቸው። በግላቸው ያሰባሰቡትን እርዳታ ወደ Global Alliance በማስገባት እርዳታውን በበቂ ሁኔታ ይጠቅማል በምትሉት መንገድ አውሉት ባሉን መሰረት ዛሬ ከኢትዮጵያ ጤና አጠባበቅ ማህበር ጋር ተነጋግረን ይችን ታክል ገንዘብ አለችን፣ ወደ መሬት ወርዶ ህብረተሰቡ የሚጠቀምበት መንገድ አመቻቹ ባልናቸው መሰረት እነሱ ጥናቱን አጥንተው አስፈላጊውን ነገር ወጪውን አስልተው ተስማምተን ዛሬ በእናንተ ፊት ተፈራርመን ወደ ተግባር ለመግባት በዝግጅት ላይ ነን። ስለዚህ በአጠቃላይ የዛሬው ዋና ሀሳባችን ከዚህ በኋላ የምናቀርበውን የእርዳታ ጥሪ ወደ ተቋም፣ ወደ ህብረተሰቡን በቋሚነት ሊያገለግሉ ወደሚችሉ ነገሮች ለመውሰድ እየሞከርን ነው እና ይህ የመጀመሪያችን ይሆናል። ቀጣዩ እንዳልኳችሁ በሚቀጥለው ሳምንት ወይም በዚህ ሳምንት መጨረሻ ደግሞ ከአትላንታና ከቬጋስ ያገኘነውን እርዳታ በምን መልኩ እንደምናውለው በተጨማሪ ጋዜጣዊ መግለጫዎች እናሳውቃለን። በእኔ በኩል ይሄ ነው። ዶክተር ሰው ይቀጥሉ፣ ራስዎን አስተዋውቀው።
እሺ፣ አመሰግናለሁ። ዶክተር አለማየሁ መኮንን እባላለሁ። የኢትዮጵያ ጤና አጠባበቅ ማህበር ዋና ዳይሬክተር ነኝ። እንግዲህ በመጀመሪያ የግሎባል አሊያንስ ለኢትዮጵያ ያው በመገናኛ ብዙኃንም እየተከታተልኩ ነው፣ ለሚያደርገው ወይም እስካሁን ላደረገው ድጋፍ እንደ ኢትዮጵያዊም ሆኜ ያው ትልቅ ምስጋና አቀርባለሁኝ። እንግዲህ ትክክል ነው። ብዙ ችግሩ በጣም ሰፊ ነው። ነገር ግን አሁን ደግሞ በተለይ በጤናው መስክ ብዙ እናቶች ወይም ብዙ ሌሎች ህሙማን፣ በተለይ እናቶችና ህጻናት እስካሁን ሲታከሙባቸው የነበሩ ተቋማት በተለያየ ሁኔታ፣ አንዳንዶቹ ጭራሽ ሙሉ በሙሉ በሚባል ሁኔታ እቃቸውም ተወስደዋል። ቤቱም ራሱም የፈረሰበት ሁኔታ አለ። ስለዚህ ወደዛ ላይ ትኩረት ማድረግ፣ መልሶ ስራዎችን ወይም ባለሙያው ወደ ስራ ሲመለስ የሚሰራበትን ቁሳቁስ ወደ ማሟላት ላይ ማተኮሩ ትክክልም ነው። ይህም ወደፊት አቶ ታማኝ እንዳለው እንደ መግቢያ ይሁን እንጂ እንደሚቀጥል ተስፋ አለኝ። አሁን ዛሬ ላይ የምንስማማው ምንድን ነው? እኔም ለማየት ሞክሬያለሁ። በቦታው በመሄድ ብዙ ቦታዎች ላይ፣ እኔ የጤና ባለሙያ ነኝ፣ ያው ሐኪም ነኝ። ያው ከአእምሮ በላይ በሚባል ሁኔታ ብዙ ሰው ደግሞ ሲመነዘር ሰውም ሲሰራበት የነበረውን ነገር ስለጠፋ ባለሙያዎቹ ራሳቸው በቁጭት፣ በንዴት፣ በእልህና በቁዘማ ላይ ነው ያሉት እና እነሱንም በአንድ በኩል የድጋፍ የ psychosocial support የሚባለውን እያደረግን ነው። በሌላ በኩል ደግሞ ነገ ወደ ስራ ሲመለሱ ሊሰሩባቸው የሚችሉ መሰረታዊ ሊባሉ የሚችሉ ቁሳቁሶችንም ለማሟላት ጥረት የተደረገ ነው። እና እኔ ወልዲያ ጤና ጣቢያ የሄድኩበት ጊዜ በጣም አዝኜ ነው የተመለስኩት። እና ሁለት ጤና ጣቢያ ነው በከተማ ውስጥ ያለው። አንደኛው በተለይ በቃ ምንም በሚባል ነገር የለውም። እና ይሄንን ሁኔታ ከተመለከትኩ በኋላ እንግዲህ ባለን ኔትወርክ እንደኛ አይነት ተመሳሳይ አስተሳሰብ ካላቸው ሰዎች ጋር በፈጠርነው ግንኙነት ይህንን ጤና ጣቢያ ወደ ነበረበት እንኳን ባንመልስ ግን መሰረታዊ የሆነ ነገር ማምጣት ይቻላል። ሌላው ደግሞ አንዱ እና ዋናው ጥቅሙ ሆስፒታሎችን ያው በፌዴራል መንግስትም በሌላም በኩል ጥሩ ሁኔታ ላይ ያሉ ሆስፒታሎች በዚህ በአዲስ አበባም በክልሎችም እነሱን እያቀናጁ እየተሰራ ነው። ሆስፒታሎችን ከሆስፒታሎች ጋር፣ ጤና ጣቢያዎች ላይ ግን ምንም ትኩረት አልተደረገም። በጤናው መስክ ደግሞ ጤና ጣቢያዎች ላይ ነው ብዙ ሰው የሚታከመው እና የጤና ጣቢያን እና የሆስፒታልን ደግሞ ትስስር ካላመጣን ይሄ የቅብብሎሽ ስርዓት የምንለውን ዋጋ የለውም። ዝም ብሎ elementary እና መዋዕለ ህጻናት ሳይሰሩ high school ብቻ መስራት ማለት ነው እና ምንም። ስለዚህ እኛ በቅብብሎሹም እና በተለይ ደግሞ መሰረታዊ የሚባሉ የጤና አገልግሎቶች የሚሰጡት ጤና ጣቢያ ላይ ነው እና ከዛ በታች ባሉ ጤና ኬላዎች ላይ ነው። ስለዚህ በዛም አካባቢ አሁን አንዱ ያየነው ጤና ጣቢያዎቹ የሚሰሩበት ሁኔታ ላይ ስላልሆነ ሆስፒታሎች ላይ ከፍተኛ የሆነ ጫና እና ሆስፒታሉም ዋናው የሆስፒታሉም የቆመለትንም ዓላማ ላያሳካ ይችላል። ትናንሽ ለምሳሌ የወሊድ አገልግሎት በጤና ጣቢያ ሊሰጥ ይችላል፣ normal delivery ከሆነ እንዲህ አይነት ነገሮች እና ታች ያሉትን ማጠናከር ከመቼውም በላይ በጣም ወሳኝ ስለሆነ ትኩረት ያደረግነው እኛም አሁን ጤና ጣቢያ ላይ ነው። በዛ ምክንያት ነው። እርግጠኛ ነኝ ያው እንግዲህ እንደ መግቢያ ይሄን ካረግን ጥናቶቹ አሉ በእጃችን ላይ፣ የሌለው ሀብቱ ነው። ያው ሀብቱን ወደ ስራ ለማዋል እኛ ድካማችንን አንቆጥረውም። ያው የተደከመውን ያህል እየተደከመ ሀብት ካለ ጤና ተቋማቱን ወደ ታች በተለይ ያሉትን እያሟላን የቅብብሎሽ ስርዓቱን እንግዲህ በሂደት ወደ ነበረበት ቦታ መመለስ እንችላለን የሚል ሀሳብ ነው ያለኝ። አመሰግናለሁ።
በጣም አመሰግናለሁ። ሀሳባችን ይሄ ነው። ምናልባት ጥያቄ ካላችሁ አንድ ሁለት ጥያቄ እንውሰድ። ከሌለ ግን በአጠቃላይ ይሄ ጅምር ነው እንዳልኳችሁ የግሎባል መሰረታዊ እንትን የገቢ ምንጩ ህብረተሰቡን መጠየቅ ነው። እስከ ዛሬ ያደረግናቸው እንዳልኳችሁ ወደኋላ ብዙ መውሰድ አያስፈልግም። ግን ለውጥ የሚባለው ከመጣ በኋላ እንኳን ከቡራዩ ጀምሮ እስከ ትናንትናው ግጭት ድረስ የምንችለውን ስናደርግ ቆይተናል እና ይሄን አሁን ከዕለታዊ ነገር እያወጣን ወደ ቋሚ ነገር ለማድረስ ጥረት እናደርጋለን። አሁን ደግሞ ግሎባል ራሱን የገጠመው challenge ምንድን ነው? ጥሪ ሲያደርግ መንግስት ሁሉም በየግሉ ትንንሽ ነገር ይዞ መምጣት ፈለገ እና ሰብሰብ ብሎ ግን ጠንከር ያለ ነገር ብናደርግ የበለጠ ውጤታማ እንሆናለን ብዬ አስባለሁ። ስለዚህ የወደፊት እቅዳችን በተቋማት ላይ በተለይ በአፋርና አማራ ክልል የደረሱት ውድመቶች ቀደም ሲል ዶክተር ከተናገራቸው በተጨማሪ እኔም witness ያደረኳቸው አሉ። ምናልባት የፖለቲካ statement ባይሆንብኝ እላለሁ ከድርጅቱ አቋም ጋር፣ ግን በዓለም ላይ እንደዚህ ተደርጎ አያውቅም። በተለይ ትምህርት ቤትና የጤና ተቋም ተመልሶ ህብረተሰቡ የሚገለገልበት፣ ማንም ነፃ አውጪ ነኝ ቢል ምን ቢል እነዛ ተመልሰው ለህብረተሰብ አገልግሎት የሚሰጡትን በዛ ልክ አውድሞ መሄድ መቼም እንቆቅልሽ ነው የሆነብኝ። ግን ዞሮ ዞሮ እንደ ዜጋ ግዴታ አለብን። ይህ ማህበረሰብ በእግሩ ቆሞ እንደገና የሚገርም ነው። እንደገና ከዜሮ ተጀምሮ ሕክምና የሚሰጥባቸው ቦታዎች እንደገና እስኪቋቋሙ ህብረተሰቡ ላይ የሚመጣውን አደጋ ማየት ይቻላል። እና ህብረተሰቡ በተለይ በውጭ የሚኖረው ኢትዮጵያዊ ሳያቋርጥ ለወገኖቹ እንዲደርስ በዚህ አጋጣሚ ጥሪ ያቀርባለሁ። እንግዲህ እኛም የደረስንበትም ወደፊት እናሳውቃችኋለን። በተረፈ እንግዲህ በፊርማችን ማጽደቅ
ምናልባት ዶክተር አለማየሁ አንድ ጥያቄ እንደው ለግልጽ እንደሆነ፣ ያው የኢትዮጵያ ጤና አጠባበቅ ማህበር ብዙ ባለሙያዎች አሉና በተለይ ደግሞ በወደሙት
በጣም ትልቅ ስለሆነ ልክ እንደዚሁ እየተሰባሰብ የምንችላቸውን ተቋሞች ቶሎ እንዲገነቡ አድርገን ህብረተሰቡ ትንንሽ እርዳታ እንኳን ማግኘት እንዲችል ካላደረግነው በስተቀር የደረሰው damage በቀላሉ በቀላሉ የሚታለፍ አይደለም እና የሁላችንም ጥረት ይጠይቃል። በጣም ነው የማመሰግነው። እንግዲህ መፈረም ብቻ ነው የሚቀረን።
አዎ። ፈርም አራት።
ይህን ፊርማ መሪዎች ሲያደርጉት ብቻ ነው ያያችሁት አይደል? ከዚህ በፊት እንዴት ነው የሚሆነው? በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ሁላችሁም ስለመጣችሁ በጣም ደስ ብሎናል። እንዲህ ጊዜ እርዳታችሁ አይለየን። ያለ ሚዲያ ሀሳባችን የትም አይደርስም እና እግዚአብሔር ይስጥልኝ።